ማምረት ለማቅረብ አንዳንድ ችግሮች ነበሩ። So ከዚህ አንጻር ያመረትነው ምን ያህል ነው፣ ገበያችን ምን ያህል ነው፣ ወጪያችን ምን ያህል ነው? ይሄን አይተን ምን ያህል invest አድርገን በየት በኩል የስራ እድል እንፈጥራለን፣ በየት በኩል ደግሞ የኑሮ ውድነቱን እንቀንሳለን። ይሄ ሁሉ reality ው ምን ይመስላል የሚለውን ህዝቡ ማወቅ ይኖርበታል ማለት ነው። ይሄ ውስጥ ግን በዚህ ሁኔታ ውስጥ ሁሉ ሆነን ግን የተሰሩ ስራዎች አሉ። ከስራ እድል ፈጠራም አንጻር ዋና ዋና የሚባሉ የህዝብ ጥያቄዎችንም ያው ዋናው ቁልፉ ጉዳይ ነጻነት።
እነዚህ ዋና ዋና የሚሏቸው ጥያቄዎች የትኞቹ ናቸው? እንደው ለአብነት ነው የማስታውሳቸውን ላንሳ። ለምሳሌ በፎሌ ወይም በቄሮ የትግል ወቅት ላይ ይነሳ ከነበረው የመጀመሪያው ራስን በራስ የማስተዳደር ጥያቄ ነው። በክልሉ በእጅ አዙር የሚመራ ክልል ነው። ስለዚህ ክልሉን በተወላጁ መተዳደር አለበት፣ እውነተኛ የፌዴራሊዝም መተግበር አለበት የሚል ጥያቄ ነበር። ሁለተኛ የቋንቋ ጥያቄ ነበር። በፌዴራል ደረጃ የኦሮምኛ ቋንቋ የስራ ቋንቋ አድርጎ ጥያቄዎች ይነሱ ነበር። በሶስተኛ ደረጃ ደግሞ በክልሉ የሚገኘው ተፈጥሮ ሀብት ተጠቃሚ የመሆን የክልሉ ተወላጆችና ባለሀብቶች የመልካም አስተዳደር፣ የዲሞክራሲ ጥያቄዎች ነበሯቸው። በአብዛኛው የተፈረጀ የፍረጃ ፖለቲካ በወቅቱ ስለነበረ በርካታ ወጣቶች እስር ቤት የሚገኙበት፣ በርካታ የፖለቲካ ሰዎች እስር ቤት የነበረበት ሁኔታዎች እናስታውሳለንና ፎሌና ቄሮ ያነሱት ከነበረው ጥያቄ አንጻር አሁን በትክክል መመለስ ተችሏል ወይ? ከፖለቲከኛ እስረኞችን ከመፍታት ባሻገር እነዚህ ችግሮች የሚያነሷቸው ኢኮኖሚያዊም ፖለቲካዊ ጥያቄዎች መፍታት ተችሏል ወይ?
አሁን ከፌዴራሊዝም አንጻር ከዚህ በፊት የነበረው መዋቅር ያው ስሙ ፌዴራሊዝም ይሁን እንጂ በተጨባጭ ፌዴራሊዝም አልነበረም። አሁን በዚህ ጊዜ አንዱ ወይም የፌዴራል መንግስቱ እኛ ክልል በኦሮሚያ ጣልቃ ገብቶ በዚህ ሂዱ በዚህ አትሂዱ የሚል የለም። ስለዚህ ራስን በራስ ማስተዳደር የሚባለው ጥያቄ በተጨባጭ ተመልሷል ማለት ነው። ይሄ አልተመለሰም ብሎ የሚሉ ሰዎች አሉ፣ ግን ተመልሷል። ሌላው ከቋንቋ ጥያቄ ጋር የሚያያዝ ነው። የቋንቋ ጥያቄ ግልጽ መሆን አለበት። የቋንቋ ጥያቄ የኦሮምኛ ቋንቋ የፌዴራል ቋንቋ እንዲሆን ፍላጎቱ ነበረ። ያንን ደግሞ እኛም እንደ ፓርቲ endorse ያደረግንበት ሁኔታ ነበረ። ያንን ወደ ኢትዮጵያ platform፣ ወደ ብልጽግና platform መጥቶ በብልጽግና ደረጃ አምስት ቋንቋዎች የፓርቲው የስራ ቋንቋ እንዲሆኑ ተደርጓል። የቋንቋ ፖሊሲ ደግሞ በቅርቡ ይጸድቃል። ከዛ አንጻር አፋርኛ፣ ሶማሊኛ፣ ትግርኛ፣ ኦሮምኛ ከአማርኛ ጋር ተጨምሮ የዚህ ሀገር የፌዴራል የስራ ቋንቋ እንዲሆኑ ሀሳብ ቀርቧል። ይሄ ይሆናል ማለት ነው። የሚሆነው ግን እንዲሁ ሳይሆን process ኦች አሉ ማለት ነው። ህገ መንግስትን ማሻሻል ይጠይቃል። በዚህ አካባቢ እነዚህ ቋንቋዎች የፌዴራል ቋንቋ ቢሆኑ የሚገኘው ጥቅም ለኢትዮጵያ ከኛ ክልል ህዝብ አንጻር ብቻ ሳይሆን ምስራቅ አፍሪካን ከማስተሳሰር አንጻር ኦሮምኛ በኬንያ ይነገራል፣ በሶማሊያ አለ፣ አልፎም በታንዛኒያ አለ። በዚሁ ልክ አፋርኛን ብንወስድ በጅቡቲ አለ፣ በኤርትራ አለ፣ በኢትዮጵያ አለ። ሶማልኛንም ብንወስድ በዛ ደረጃ ነው እና ሶማልኛን ማወቅ የሚጠቅመው የኢትዮጵያን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ interest ኦችን ለማስከበር የሚያስችል መሆኑን ሁሉም ኢትዮጵያዊ እንዲገነዘብና በዚህ ደረጃ ድጋፍ እንዲያደርግም ይፈለጋል ማለት ነው። So ይሄ process ብዙ ሂደት መጥቶ እዚህ ጠረጴዛ ላይ ደርሷል። እና አንዳንዶች ያው በ24 ሰዓት እንደዚህ እናደርጋለን የሚሉም አሉ። ይሄ ሊሆን የማይችል ነገር ነው። ግን በሂደት ብዙ ነገር መጥቷል እዚህ። ሌላው ከኢኮኖሚያዊ ተጠቃሚነት አንጻር በተለይ ከክልሉ በሚገኙ ማዕድናት፣ ሌሎችም ነገሮች የአካባቢው ወይም የክልሉ የንግዱ ማህበረሰብ ባለሀብቱ ተደራጅተው መጠቀም፣ ኢኮኖሚያዊ ጥቅም ተሳትፎ ከፍ እንዲል የማድረግ ስራዎች ያው ያስፈልጋል። ጥያቄም ነበረ። ኢኮኖሚያዊ ተጠቃሚነት fair መሆን አለበት። በፌዴራል ደረጃ ሁሉም የሚገባውን ማግኘት አለበት። አንዱ ሌላውን መግፋት የለበትም። እሱ መሪ ሆኖ ግን የሚያስፈልጉ መሻሻል ያለባቸው ህጎች አሉ። ማነቆ የነበሩ በርካታ ህጎች ተሻሽሏል። ለምሳሌ ከሊዝ ህጉ አንጻር አሁን አርሶ አደሮች ካሳ ተቀብለው የሚነሱበት ሳይሆን በዛ ደረጃ ካሳም አግኝተው ግን ደግሞ በሚመጣው ኢንቨስትመንት ውስጥ እነሱም ድርሻ ኖሯቸው የሚሳተፉበት ሁኔታን የሚያመቻች መመሪያ አጽድቀናል። ገበሬዎች፣ የህብረት ስራ ማህበራት በ import export ውስጥ መሳተፍ እንዲችሉ፣ ምርቶቻቸውን ወደ ገበያ በቀላሉ ማቅረብ እንዲችሉ፣ በመሀል የነበረው የደላላ ሰንሰለቶች እንዲወገዱና ካመረቱት ምርት ከለፉት ልፋት የሚገባውን ጥቅም እንዲያገኙ በርካታ ስራዎች ተሰርቷል። Even በአዲስ አበባ ደረጃ ራሱ በበርካታ ቦታዎች የአርሶ አደር ማህበራት cooperatives ምርቶቻቸውን የሚያቀርቡበት ቦታዎች ተረክበን አንዳንዶች ላይ ተጀምሯል። ሌሎች ላይ ደግሞ ሁኔታዎች እየተመቻቹ ነው። ይሄም ማድረግ ለአርሶ አደሩ ብቻ ሳይሆን ለተጠቃሚውም በ fair ዋጋ፣ በተመጣጠነ ዋጋ ሸቀጦችን መግዛት እንዲችል የሚያመቻች ስለሆነ እሱን እያደረግን ነው። ሌሎች ጉዳዮች ደግሞ በርካታ የፖሊሲ ስራዎች ያስፈልጋሉ። ለጊዜያዊ ብለን የምናደርጋቸው ነገሮች አሉ። ፈንድ መድበን ጥቃቅንና አነስተኛ በዚህ ደረጃ የተደረጉ ስራዎች አሉ። ያ በራሱ በራሱ ችግር ባይሆንም ግን በታሰበው ልክ ወደፊት መሄድ አልቻለም። እሱ ራሱ መጠናት አለበት። ገንዘብ የተቀበሉ ያንን በዛ ሰርተው ገንዘቡንም መልሰው ለሌላ ስራ እንዲውል ከማስቻል ይልቅ ይዞ የጠፉ በርካቶች አሉ። ሶሱ ራሱ እንደገና መታየት አለበት። የኢኮኖሚያችን አጠቃላይ ማክሮ ኢኮኖሚው ችግሩ ምንድን ነው የሚለውን ማየት አስፈላጊ ነበረ። እሱም ጥናት ተደርገው home grown economy ፖሊሲ ወጥቷል። ለዛም ደግሞ ለመተግበሪያው የፌዴራል መንግስቱ በተለይ ጠቅላይ ሚኒስትሩ ከተለያዩ ዓለም አቀፍ የገንዘብ ተቋማት ጋር ባደረጉት deal ኦች ገንዘብ ተገኝቷል። ትልቅ ገንዘብ 10 ቢሊዮን ዶላር አካባቢ በቀላል እንትን ይሄ ተገኝቷል። እነዚህ ነገሮች ችግሩን በሚገባ ሳትረዳ የምትፈታው ስለማይሆን ችግሩን መረዳት አስፈላጊ ነበረ። ጥናት ማድረግ አስፈላጊ ነበረ። ያ ተጠንቶ አልቋል ማለት ነው። በኦሮሚያ ደረጃ ደግሞ በርካታ የኢኮኖሚ ማሻሻያ አቅጣጫዎች ተቀምጧል። በተለይ በእርሻ ግብርና mechanization ላይ ማሳደግ፣ ማዘመን ላይ፣ irrigation ላይ ብዙ ቦታዎች ባሌ ላይ በ3 ቢሊዮን አንድ ቦታ ላይ እንደዛ አይነት ፕሮጀክቶች አሉ። ሌሎች ቦታዎችም ላይ አሉ። እነዚህ ሁሉ ተጠቃሚነቱን ለማረጋገጥ፣ የወጣቱንም አጠቃላይ ማህበረሰቡንም ተጠቃሚነት ለማረጋገጥ የወጡ ናቸው እና ከመልካም አስተዳደር ሁኔታ አንጻር ይሄ ያው ሁሉም ኢትዮጵያዊ መገንዘብ እንዳለበት ይሰማኛል። መልካም አስተዳደር በቀላሉ ተገልጋዩን በመልካም ፊት ማስተናገድ መቻል ነው። ይሄንን የባህል የአመለካከት ችግሮች ግን አሉ እዚህ አካባቢ።
አመራሩን በማስተካከል ረገድ ምንድን ነው እየሰራችሁ ያላችሁት? በዋናነት ባለፉት ጊዜያት የመልካም አስተዳደር ችግር ህብረተሰቡን ሆድ አስብሶት አደባባይ ከዋለው በዋናነት መሰራት ያለበት ይሄ ነው። አሁንም ከዚህ ቀደም በኢህአዴግ ውስጥ ወይም በኦህዴድ ውስጥ የነበሩ ህብረተሰቡን ያስለቅሱ የነበሩ አመራሮች አሁንም ወረዳ ላይ አሉ፣ አሁንም በዞን ደረጃ አሉ፣ አሁንም በክልል ደረጃ አሉ። እነዚህ አመራሮች ባልተቀየሩበት ሁኔታ ላይ አዲሱን የለውጥ ሁኔታ ተቀብለናል ብቻ ስላሉ የመልካም አስተዳደር እሳቤ ይኖራቸዋል ብሎ መውሰድም የተሳሳተ ግምት ይመስለኛልና እነዚህን አመራሮች በአስተሳሰብ በትክክል ከመለወጥ አንጻርና ህብረተሰቡ በየአካባቢው የሚያነሳውን ጥያቄ ከመመለስ አንጻር ምንድን ነው እየተሰራ ያለው? አሁንም በኦሮሚያ የተለያዩ አካባቢዎች ላይ አለመረጋጋቶች አሉ፣ ግጭቶች አሉ። ይህ የሚመነጨው በዋናነት ከኢኮኖሚና ከመልካም አስተዳደር ችግር ከመሆኑ አንጻር አመራሩ ላይ ተሰርቷል በደንብ?
አመራሩ ላይ በርካታ ስራዎች ተሰርቷል። መጀመሪያም የነበረው ችግር አመራሩ በራሱ ከላይ እስከታች የተዋቀረው መዋቅር ነጻነት የማይሰጥ፣ ይሄ ለ personal discretion ቦታ ያልነበረው ስለሆነ፣ አጠቃላይ ጭቆና ስለነበረ ከላይ እስከታች በዛ መዋቅር ውስጥ ችግሮች ሲፈጠሩ ነበረ። እሱን clear ማድረግ ያስፈልጋል። ሁለተኛ የአቅም ውስንነቶች አሉ። እነዛን ማሻሻልም ያስፈልጋል። So አሁን ያንን ለመሻሻል በርካታ ስልጠናዎች ተሰጥቷል። ከ18 ሺህ አካባቢ የሚሆኑ አመራሮችን እዚህ center ላይ መጥተው በተለያየ ቦታዎች ስልጠና ሰጥተናል። የነበሩ ችግሮች ምን እንደሆኑ፣ አሁን ያለንበት ሁኔታ ምን እንደሚመስል፣ የምንሄድበት ደግሞ መንገድ ምን አይነት እንደሆነና ግባችን የት እንደሆነ በሚገባ ለማስረዳት ለማስጨበጥ ስራዎች ተሰርተዋል ማለት ነው። ከዛ በኋላ የተሻሻሉ ብዙ ነገሮች አሉ። አመራርን ከአንድ ቦታ ወደ ሌላ ቦታ መውሰድ የሚለው ነገር አለ። በእርግጥ ግን ያ ብቻ ደግሞ አይደለም። በጣም ብዙ አዳዲስ አመራሮችን አስገብተናል። ወደ አመራር እንትኑ አመራር pool ኡ በርካታ አመራሮች ገብተዋል። ግን እዛ አካባቢ ያለው ችግር ምንድን ነው? አመራርነት ከትምህርት ማለት ተጨባጭ የትምህርት ዝግጅት ብቻ ሳይሆን ልምድ ይጠይቃል። ልምድ ይጠይቃል። በርካታ የመጡ ከዩኒቨርሲቲ የመጡ በርካታ ሰዎች የነበረውን challenge ከስራ አጥነት አንጻር የሚነሱ ጥያቄዎች አሉ። በርካታ የህብረተሰብ ክፍሎች የተለያዩ ፍላጎቶች የነበሯቸው አላቸው። ያንን ማስተናገድ፣ ያንን ጥያቄዎች መመለስ የከበዳቸው መጥቶ የሄዱም አሉ ማለት ነው። የተቸገርንበት ሁኔታ ነበር። ስለፈለክ ወይም ቁርጠኝነቱ ስላለ ብቻ ሳይሆን የሚጋጩ ፍላጎቶችን እንዴት ነው ማስታረቅ የምትችለው? በትዕግስት ማዳመጥ የምትችለው እንዴት ነው? Frustrate ሳታደርግ እንዴት ትሄዳለህ? የሚለውን እነዚህ ሁሉ እንትን የሚሉ አሉ። So በዛ ደረጃ የሚፈለገው ዋና ነገር ሰውየው ያው ቢሆንም ዛሬ ላይ አመለካከቱ ምንድን ነው የሚለውን ነው ማየት። እንደ ፓርቲ ይሄን ሀገር ለረጅም ጊዜ ሲመራ የነበረ ፓርቲ ነው ይሄ እና በዛ ሂደት የተፈጸሙ ስህተቶች አሉ። በእርግጥ የተሰሩ መልካም ነገሮች በርካታ ናቸው። ስህተቶችም በዛው ልክ አሉ። ስህተት ሰርተናል ተብሎም ክቡር ጠቅላይ ሚኒስትሩ ሳይቀሩ ግልጽ ይቅርታ ጠይቋል ለኢትዮጵያ ሕዝብ። So ያ ነገር በታችኛው መዋቅር ላይ ላለው አመራርም የሚመለከት ነው ማለት ነው። ጠቅላይ ሚኒስትሩ ይቅርታ በድለናል ሲባል ይሄ ይቅርታ የተጠየቀው ለራሳቸው ለግል ሳይሆን አጠቃላይ ለመንግስት መዋቅሩ ነው። ከዚህ በኋላ የምናደርጋቸው ግንኙነቶች በይቅርታ መንፈስ፣ በፍቅር መንፈስ፣ በሰላም መንፈስ መሆን አለበት የሚለውን አቅጣጫ ይዘን ነው መሄድ ያለብን ነው። ስለዚህ
ይቅርታ ቢባልም ዛሬ አቶ ታዬ እንደ ሀገር አቀፍ በሁሉም ክልሎች አካባቢ ከተወሰኑት በስተቀር አሁንም አልፎ አልፎ አለመረጋጋቶች ይታያሉ፣ ግጭቶች አሉ። በኦሮሚያ ግን አሁንም የሚነሳ ጥያቄ አለ። አሁን ለምሳሌ ምዕራብ ወለጋን ብንወስድ ግጭቶች መኖራቸው፣ እንደውም በአካባቢው ላይ የኢንተርኔት መቋረጥን፣ የስልክ መቋረጥን ጨምሮ ሰዎች የሞቱ ጭምር እንደሆነ ነው፣ ማረጋገጫ እንኳን ባይኖር እንዲህ አይነት ዘገባዎችን እንመለከታለንና ይቅርታው አሁንስ ሰርቷል ማለት እንችላለን ወይ? ምክንያቱም አሁንም ዜጎች በአካባቢያቸው ላይ የሞቱ ከሆነ፣ የተፈናቀሉ ከሆነ፣ ባለው አገልግሎት የመጠቀም ጉዳዩ ላይ ችግር ከገጠማቸው ችግሩን ፈተነዋል ማለት ይቻላል ወይ?
ችግሩንማ በአንድ ጊዜ መፍታት እንደማንችል የዛሬ 2 ዓመትም 3 ዓመትም 4 ዓመትም 5 ዓመትም ሊቀጥል ይችላል የኛ ችግር። ይሄ አሁን ያለው ፓርቲ ቢሄድና ሌላ ፓርቲ ቢመጣም ይሄ ውስብስብ ችግር ለረጅም ጊዜ የተከማቸ backlog በጣም ብዙ ነው። ከአመለካከት አንጻር፣ ከባህሪ አንጻር አይደለም ከመንግስት ባለስልጣን፣ ከማህበረሰብ አንጻርም የወደቅንባቸው ብዙ እንትኖች አሉ። ስለዚህ እሱን ለማሻሻል ጊዜ ይወስዳል። ዞሮ ዞሮ ግን አሁን በምዕራብ ወለጋ፣ ወለጋ አካባቢ፣ በደቡብ ጉጂ አካባቢ የሚነሱ ጥያቄዎች አሉ። እነዛ ጥያቄዎች ለዛ ተጠያቂው ማን ነው የሚለው ማየት ያስፈልጋል ማለት ነው። መንግስት ቅድም ባነሳውልህ ልክ የኛ የፖለቲካ ጨዋታ ከዚህ በኋላ በሰላምና በህግ ብቻ መሆን አለበት ብሎ በር ከፍቶ ተቃዋሚዎችን አስገብቷል። ተቃዋሚዎችም ይሄን ተቀብለው በሰላም ገብቷል። በርካቶች፣ በጣም ብዙዎች ማለት ይቻላል በገቡት ቃል መሰረት ስራቸውን በሰላምና በህጋዊ አግባብ እየሰሩ ነው። ከዛ ባሻገር ግን ሌላው ይሄ ኦነግ የሚባለው፣ ኦነግ ሸኔ የሚባለው በሰላም ከገባ በኋላ ወደ ትጥቅ የገባበት ሁኔታ ነበረ። እዛ አካባቢ እንደውም ችግሩን ለመፍታት በርካታ ርቀት ማለት ተሄዷል። በሽምግልና ተሞክሯል። ከፓርቲው አመራሮች እዚህ ካሉት ጋርም ድርድር፣ ውይይት ተደርጓል እና እዛ አካባቢ የነበረው ማህበረሰብ በጣም የከፋ ሰብአዊ መብት ጥሰት፣ የከፋ ማህበራዊ ቀውስ፣ እንዳይማር፣ የታመመው እንዳይታከም፣ ስራውንም በአግባቡ እንዳይሰራ፣ ንግድ እንዲቋረጥ በርካታ እንቅፋቶች እዛ አካባቢ ሲደረግ ነበረ። ያንን ለመፍታት ደግሞ በርካታ ጥረቶች ተደርጓል። መጨረሻ ላይ ይሄ ቡድን የኛ አይደለም፣ እኛን አይመለከትም በዚህ ቦታ ላይ ብለው የድርጅቱ አመራርም የወሰነበት እና አቋም የወሰደበት ሁኔታ ነው የነበረው። ከዚህ በኋላ አላቀውም የኔ እኛ በሰላም ነው የምንሄደው ብለዋል ማለት ነው። ሰው ሽፍታዎች ያሉ እዛ በዚህም ቦታ ሴቶችን የሚደፍሩ፣ ሰውን የሚያፍኑ አሉ። መንግስት እነዚህን የህግ የበላይነት እንዲረጋገጥ መስመር ማስያዝ ይኖርበታል። እንቅስቃሴዎች እዚህ ቦታ ተደርጓል ማለት ነው። አሁን በወለጋም በጉጂም መንግስት እየሰራ ያለውን ስራ እዛ አካባቢ ያለው ህዝብ እንደ ችግር ሳይሆን እንደ መልካም እድል እያየው ነው። ለረጅም ጊዜ መንግስት ለምንድን ነው የዘነጋን? ሰብአዊ መብታችን ተጥሷል። ስራችንን እየሰራን አይደለም። ልጆቻችን እየተገደሉ ነው፣ እየተገረፉ ነው። በጣም አሰቃቂ ለማለትም የሚያስቸግሩ ነገሮች ተፈጽመዋል። ስለዚህ መንግስት የህግ የበላይነትን አስከብሮ እኛን ሌሎች አካባቢዎች ነፃ ሆነው እንደሚኖሩት እኛም ይሄን እድል ለምን አናገኝም ብሎ ጥያቄ ነበረ። አሁንም እየተደረገ ያለው ስራ አንደኛ በህብረተሰቡ ጥያቄ ነው። ሁለተኛ ደግሞ ህብረተሰቡንም በማሳተፍ ጭምር ነው። ህብረተሰቡ እጅግ በጣም ደስተኛ ነው መንግስት እየሰራ ባለው ሁኔታ።
ለምን ታገሳችሁ አቶ ታዬ? እስከዚህ ድረስ ለምን ታገሳችሁ? አንድ በሰላም የገባ ኃይል መሳሪያ ታጥቆ ህብረተሰቡን እያደራጀ አንዳንድ የመንግስት አስተዳደሮችን ጭምር ሲቆጣጠር ድረስ የኦሮሚያ ልዩ ኃይል፣ የኦሮሚያ ፖሊስ፣ የክልሉ የሰላምና የጸጥታ ደህንነት ቢሮ ምን ይሰራ ነበረ? ይሄን ያክል ተጠናክሮ ህብረተሰቡ ላይ የከፋ ቀውስ ከማድረሱ በፊት።
መጀመሪያ ላይ ቅድም እንዳልኩ ይሄ የኃይል መንገድ ለዘመናት የመጣንበት ስለሆነና በዛ መንገድ ላይ በርካታ ኪሳራዎች የተከፈሉበት ስለሆነ ነገሩ በሰላም ተይዘው በሰላም እንዲያልቅ በድርድር በውይይት እንዲያልቅ፣ ወደ ጫፍ ሳይሄድ በዛ መስመር እንዲያልቅ ነው የተሞከረው። እሱ ጊዜ ወስዷል። ከዛ ባሻገር ደግሞ ያው የተቋማት ሁኔታም ይታወቃል። ያው ተቋማቶቻችን ሲጠናከሩ አይደለም የነበረው ባለፉት ዘመናት። የጸጥታ መዋቅሩ ብቻ ሳይሆን የሲቪል መዋቅሩም በዛ ደረጃ እንደ backlog እያስቸገረን ያለው ቅድም ያነሳውልህ የአመለካከት፣ የ competence፣ የ confidence በዛ አካባቢ ያሉ ችግሮች አሉ፣ በርካታ ናቸው። ከዛ አንጻርም የማስተካከያ እርምጃ እንዲወሰድ አቅጣጫ ተሰጥተው ያ ነገር በተባለበት ልክ መሬት የማይወርድበት ሁኔታም ነበረ። እሱን ገምግሞ እያስተካከሉ መሄድ የግድ ነው ማለት ነው። እና የነበረን ሁኔታ፣ የነበርንበት ሁኔታ፣ እሱንም የጸጥታ መዋቅሩን እንደገና መገንባት፣ እንደገና ማሻሻል፣ ሪፎርም ማድረግ፣ even በፌዴራል ደረጃም ቢሆን image ኡን እንደገና መለወጥ አስፈላጊ ነበረ። አሁን የጸጥታ ተቋማት ከለውጡ በፊት የፖሊስ ሰራዊቱ፣ የመከላከያ ሰራዊቱ የሚታይበት image እና አሁን ያለበት image እጅግ በጣም የተለያየ ነው። ስለዚህ ይሄንን image በዚህ ደረጃ ማምጣት ያስፈልጋል። መጀመሪያ ደግሞ ያ ቡድን ከውጭ ሲመጣ ህብረተሰቡ ከነበረበት ጭቆና አንጻር፣ ከዛ በፊት ከነበረበት ጭቆና አንጻር ይሄንን ቡድን ይዞ የኔ ነጻ አውጪ፣ ለኔ መብት ታጋይ ብሎ የማቀፍ ሁኔታዎች ነበሩ። ኢሰብአዊ መሆናቸውን እስከተረዳበት ጊዜ ድረስ ለረጅም ጊዜ በዚህ ደረጃ ነበረ። አሁን ህብረተሰቡ በዛ አይነት አመለካከት እያየ በነበረበት ሁኔታ ግጭት ቢፈጠር በዛ ቦታ ላይ አሁንም cost ኡ በጣም ከፍተኛ ሊሆን ይችላል የሚል መንግስት አይቷል። እና ስለዚህ ከዛ ይልቅ፣ ከግጭት ይልቅ፣ በጉልበት በአቅም ይልቅ በውይይት በስምምነት ነገሩ እንዲያልቅ ጥረት ሲደረግ ነበረ። ያ ሳይሆን ሲቀር ደግሞ በመሀል ላይ መንግስት እርምጃ መውሰድ ጀምሮ ነበረ። አምና እርምጃ መውሰድ ሲጀምር ደግሞ በዛ መሀል ደግሞ ሽማግሌዎች መጡና ይሄ ጉዳይ በሰላም ማለቅ አለበት። በዛ መሀል አንደኛ ከወዲያም ከወዲህም የሚጎዳው ወገን ነው። በዛ መሀል ደግሞ ህብረተሰቡ ላይ ችግር ሊደርስ ይችላል። ስለዚህ በመሀል ይሄ በሰላም ማለቅ አለበት የሚል መጣ። ሲመጣ የሀገር ሽማግሌዎች ናቸው፣ አባገዳዎች ናቸው። ያንንም ወደ ጎን ትቶ ማለፍ አልተቻለም ነበረ፣ አይቻልምም፣ አይገባምም ነበረ። ስለዚህ እሺ ብለን ተቀበልን። በዛም ጊዜ ደግሞ በርካቶች ደግሞ በሰላም እጃቸውን ሰጥተው የገቡበት ሁኔታ ነበረ። እና እነዛንም በማሰልጠን በርካቶችን ወደ ክልሉ ፖሊስም የተቀላቀሉበት፣ ሌሎችን ደግሞ በራሳቸው በፈለጉት የስራ መስክ እንዲሰማሩ ድጋፍ ተደርጎላቸው በዛ በኩል የሄዱበት ሁኔታ አለ። ግን ፈጽሞ አንገባም ደግሞ ብሎ የቀሩ መጠነኛ ኃይል ነበረ። በዚህ መሀል ነው እዚህ ደረጃ የመጣው ማለት ነው። አሁን መንግስት የክልሉም የፌዴራሉም እንትን ብለው አንድ ላይ በመቀናጀት ሁሉም መገንዘብ ይኖርበታል ማለት ነው። ችግሮች ቢኖሩም ችግሮች እየተስተካከሉ የህግ የበላይነቱም እየሰፈነ አሁን ከሪፎርም አጀንዳ አሁን ወደ ህግ የማስከበር አጀንዳና ምርጫውንም በዛው አግባብ ወደ ማስኬድ አቅጣጫ ስለሚካሄድ በሂደት ነገሮች ይስተካከላሉ እስከ ምርጫው ድረስ። ለምርጫው የሚቀረውም ጊዜ ስላለ ሁሉም በዚህ ላይ ትብብር ቢያደርግ፣ በተለይ ሚዲያው የሁሉም ግንዛቤ እንዲሰፋ እንዲጠናከር ስራዎችን ቢሰራ፣ ሰው ነጻነት እንደሚያስፈልገው ሁሉ ነጻነት ደግሞ ሊኖር የሚችለው በህግ ማዕቀፍ ውስጥ ብቻ መሆኑን እንዲገነዘብ ስራዎች ያስፈልጋሉ። ከነጻነት ጋር ግዴታ የተሳሰረ መሆኑን ሁሉም እንዲያውቅ እና ሰላምን ማስከበር፣ የህግ የበላይነትን ማስከበር የመንግስት ኃላፊነት በዋናነት ቢሆንም የሁሉም ተሳትፎ አስፈላጊ እንደሆነ በዚህ ደረጃ ማስረዳትና ይሄ ምርጫ ደግሞ የኢትዮጵያን ዲሞክራሲ የሚያሳድግ።